ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል?
እናያለን። ወደ ፊልጵስዩስ ሰዎች ቅዱስ ጳውሎስ የጻፈው መልእክት ነው። ይህ መልእክት ምዕራፍ 4፣ ደግሜም እላለሁ ደስ ይበላችሁ። ጋሪነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይልና አእምሮንም ሁሉ የሚያልፍ የእግዚአብሔር ደስታ፣ ክብር ለኢየሱስ ይሁን። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ስለዚህ በዚህ ቦታ ላይ ስንመለከት ሐዋርያ ጳውሎስ በዚህ ምድር ላይ ሰዎች በብዙ ነገር ደስታ ያለና የሚገኝ መስሏቸው ይሯሯጣሉ። ይህን ፊልጵስዩስን መጽሐፍ በሚጽፍበት ጊዜ ፊልጵስዩስ ሀገር ላይ ሰዎች በተለያየ ነገር ለመደሰት ይሞክራሉ። በወርቅ ሰዎች አለኝ ብለው የሚጠቅሱትን እያንዳንዱን ነገር አይቶ የነሱን ነገር ጠቅላላ አስቀምጦ በክርስቶስ ኢየሱስ ውስጥ ብቻ ሰላምና ደስታ እንዳለ ለመጥቀስ ይህን ክፍል ጽፎታል። መልእክቱ ለፊልጵስዩስ ሰዎች ቢጻፍም ዛሬ ለእኛ ተጽፏል። ከገራሚ ከሆኑ ከቅዱስ ጳውሎስ፣ ከሐዋርያ ጳውሎስ መልእክቶች መካከል አንዱ ፊልጵስዩስ መልእክት ነው። ፊልጵስዩስ መልእክት ስንመለከት በጣም በዋናነት ለመጥቀስ ጳውሎስ የሞከረው ደስታ፣ ሰው በእግዚአብሔር የሚያገኘው ደስታ፣ ሰው በክርስቶስ የሚያገኘው ደስታ ከየትኛውም ከምድራዊ ነገር እንደሚበልጥ በዚህ ቦታ አስቀምጧል። ስለዚህ ዛሬም ቢሆን ሰዎች በተለያየ ነገር ደስተኛ ለመሆን ይሞክራሉ። ነገር ግን ጊዜያዊ ይሆንባቸዋል። በተለያየ ነገር እረፍትን ይፈልጋሉ። ነገር ግን ጊዜያዊ ይሆንባቸውና ወይ ጠዋት ሆኖ ያልቅባቸዋል፣ ወይ ከሰዓት ሆኖ ያልቅባቸዋል፣ ወይ ወቅታዊ ይሆናሉ። ወይም አንድ ወር ተደስተው አንድ ወር ደግሞ ይከፋሉ። ይችላል። ወይ በሚጠገቱ በሰው ወይ በሚሰሩት ስራቸው በተለያየ ነገር ሰዎች ተስፋ የሚያደርጉት ነገር ቢኖር የጨበጡት ነገር፣ የያዙት ያዩት ነገር ስለሆነ እኚህ ነገሮች ደግሞ ያልቃሉ። ጳውሎስ ደግሞ እንዲህ ነው፣ ሁልጊዜ በጌታ ደስ ይበላችሁ። ጌታ የማያልቅ ሀብታችን ነው። ሃሌሉያ! ጌታ የማያልቅ ሀብታችን ነው። ጌታ የማያልቅ፣ ጊዜ የማይገድበው፣ ወቅት የኛ መኖርና አለመኖር የእግዚአብሔርን ደስታ ከኛ አያርቅም። እግዚአብሔር በእውነታዎች የሚሸሽና የሚቀርብ አምላክ አይደለም። ደግሞ ሰዎች በክርስቶስ ኢየሱስ የሚያገኙት ደስታ ከየትኛውም ከዓለም ከሚገኘው ደስታ ይበልጣል። ስለዚህ ጳውሎስ ሲናገር ሁልጊዜ ሁልጊዜ በዚህ ምድር ላይ ሰዎች ጊዜ ጊዜ ላይ ነው የሚኖሩት። እግዚአብሔር በሚሰጣቸው ጊዜ 70 ዓመት ሊሆን ይችላል፣ 10 ዓመት ሊሆን ይችላል፣ 100 ዓመት ሊሆን ይችላል። እነዚህ ሰዎች በሚኖሩበት ጊዜያት ሁሉ በሰዎች መካከል እግዚአብሔር ያስቀመጠው የልጁ የኢየሱስ ክርስቶስ ደስታ አለ። የልጁ የኢየሱስ ክርስቶስ ደስታ ደግሞ እንዴት ነው የምናገኘው ካላችሁ፣ በክርስቶስ ኢየሱስ የተሰጠን የሕይወት ጎዳና ላይ በመቆም ክርስቶስ ኢየሱስን ግል አዳኝ በመቀበል እንዲሁ ደግሞ አዳኝነቱን በልባችን በማመን በአፋችን በመመስከር የኢየሱስ ክርስቶስን ጌትነት ስንቀበል በመንፈስ ቅዱስ አማካኝነት ልባችን ላይ ይታተማል። ይህ የታተመው ክርስቶስ ደግሞ ሁልጊዜ ደስታችን ይሆናል። ሁልጊዜ እረፍታችን ይሆናል። ስለዚህ ነው ጳውሎስ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ደስታ በተለያየ ነገር ሰዎች ይኖራል ብለው ሞክረዋል፣ ግን አይሆንም። ዛሬም ቢሆን ይህን መልእክት የምትሰሙ ሰዎች በተለያየ ሀገራትና በተለያየ ቦታ ላይ ሆናችሁ ይህን መልእክት የምትሰሙ ሰዎች በዚህ ምድር ላይ ምንም ላይ ደስታ እንደሌለ፣ በምንም ነገር ላይ በየትኛውም በምታደርጉት ነገር ላይ ሁሉ ደስታና እረፍት የለም። ደስታና እረፍት ያለው በእግዚአብሔር ቃል ውስጥ ነው። ደስታና እረፍት ያለው በእግዚአብሔር ልጅ በኢየሱስ ክርስቶስ ውስጥ ነው። ይህን ኢየሱስ ክርስቶስን ፊልጵስዩስ ሰዎች ተቀብለውታል፣ አምነውታል። ያልተቀበሉ ሰዎችም አሉ። ደግሞ በብራቸው በወርቃቸው የሚተማመኑ ሰዎች አሉ። ስለዚህ በዚህ ሰዎች መካከል እባካችሁ ይህ ደስታ ምንጭ ሊሆን አይችልም።
ያለው ቤት፣ መኪና፣ የተለያየ ነገር ሰዎች የሚቆጥሩት ነገር ደስታ ምንጭ ሊሆን ስለማይችል ጳውሎስ አትኩሮ ይናገር። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ በጌታ ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። ዛሬም ቢሆን ሰዎች በብዙ ጭንቅ ውስጥ ነው ያሉት፣ በብዙ መከራ ውስጥ፣ በብዙ መንከራተት ውስጥ ነው ያሉት። በመስሪያ ቤት ተግዳሮት፣ በጤና ተግዳሮት፣ በትዳር ተግዳሮት፣ በመኖሪያ ቤት ተግዳሮት፣ በብዙ ጭንቀት ውስጥ ነው ያሉት። በእነዚህ ሰዎች መካከል አንድ የደስታ ምንጭ የሆነው ክርስቶስ መጥቷል። ክርስቶስ ደግሞ የማያልቅ ሀብታችን ነው፣ የማያልቅ ደስታ ምንጫችን ነው። ክብር ለኢየሱስ ይሁን። ስለዚህ ገርነታችሁ ለሰው ሁሉ ይታወቅ፣ ቸር እንደሆንን፣ ገር እንደሆንን፣ ቅንነታችሁ በሰዎች መካከል በምትኖሩበት ጊዜ ለሰዎች ይታወቅ። ምክንያቱም ጌታ ቸር ነው፣ ጌታ ገር ነው፣ ጌታ ሩህሩህ ነው። ይህን ባህሪ ደግሞ እኛ ተቀብለናል። ክርስቶስን እንዲህ አልተማርንም እያለ ይገስጻቸዋል ጳውሎስ። አንዳንድ ትምህርቶች ላይ ስንመለከት ጳውሎስ እያለ ያለው ገርነታችሁ በክርስቶስ ኢየሱስ ያገኘነው ገርነት፣ ቸርነት፣ ከክርስቶስ የተማርናቸው ሕይወት መታየት አለበት። ለጎረቤት መታየት አለበት፣ ለወንድሞች መታየት አለበት። በውስጣችን ላይ የተቀበለው የክርስቶስ ደስታ ደግሞ በተለያየ በምናሳልፍባቸው ቦታዎች መታወቅ አለባቸው ይላልና። ከዛ በኋላ በጣም የሚገርመውና ደስ የሚለው ነገር በነገር ሁሉ ጌታ ቅርብ ነው ይልና በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁ አስታውቁ እንጂ በአንዳች ነገሮችን ደግሞ በክርስቶስ ኢየሱስ የሚሰማን እግዚአብሔር አለ።
የሚያስጨንቁ
አትኩሬ ደግሜ አነበዋለሁ። ጌታ ቅርብ ነው፣ ሊሰማ ቅርብ ነው። አብሮክ ያለ እግዚአብሔር፣ አብሮክ ያለ ክርስቶስ ኢየሱስ፣ አብሮክ ያለ ያ መንፈስ ሊሰማህ ቅርብ ነው። ሊሰማህ ቅርብ ከሆነ ደግሞ እግዚአብሔር አንተ ሕይወት ላይ የጎደለውን ነገር ደግሞ ሊሞላ ቅርብ ነው። በእግዚአብሔር እጅ ላይ ብር አለ፣ ወርቅ አለ። እዚህ ምድር ላይ የሚያስጨንቁ ኢኮኖሚ ሊሆን ይችላል፣ ትዳር ጉዳይ፣ ብቻ የተለያየ ነገር በተቀበልነው በክርስቶስ ኢየሱስ ሕይወት እንዳንኖር የሚያበሳጩን ነገሮች ሊኖሩ ይችላሉ። የሚያስቆጡን ነገሮች ሊኖሩ ይችላሉ። እዚህ ጋር መጽሐፍ ቅዱሳችን ስንመለከት 6 ላይ በነገር ሁሉ፣ በየትኛውም ነገር ሁሉ፣ በሚያስጨንቀው ነገር ሁሉ፣ ግራ በሚያጋባ ነገር ሁሉ፣ በጣም የሚገርመው በነገር ሁሉ በጸሎትና በምልጃ። ትልቁ ጳውሎስ እያወራው ያለው አንደኛ በተቀበላችሁት በክርስቶስ ኢየሱስ ደስተኞች ሁኑ። ሁለተኛ ደግሞ በነገር ሁሉ በልመና በምልጃ በክርስቶስ ኢየሱስ ለእግዚአብሔር አስታውቁ እንጂ ለአንዳች ነገር አትጨነቁ። ነገሩ ኃላፊ ነው፣ ያልፋል። እዚህ ምድር ነገር የሚያስጨንቀን ያልፋል፣ ደግሞ ደስታ ጊዜ ይመጣል። ግን በውስጣችሁ ያለው ክርስቶስ፣ በውስጣችሁ ያለው የኢየሱስ ክርስቶስ መንፈስ በልባችሁ ሲመላለስ ደስተኛ ነው የሚያደርጋችሁ። ደስተኛ ለመሆን ሰው ወደ ክርስቶስ መጠጋት መቻል አለበት። ቁጥር 7 ላይ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ስትቀበሉ ወደ ውስጣችሁ የተቀበላችሁት ያ የክርስቶስ መንፈስ አእምሯችሁን ይጠብቃል ይላል። ክብር ለኢየሱስም። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ያ የእግዚአብሔር ሰላምና የእግዚአብሔር ምስጢር ኢየሱስ ክርስቶስ ነው። ያ ኢየሱስ ክርስቶስ ደግሞ ሀሳባችሁን፣ አእምሯችሁን፣ እንቅስቃሴያችሁን ይጠብቅ እያለ ያወራል። በጣም የሚገርመው አንድ ቦታ ልድገም። ክብር ለኢየሱስ ይሁን። ሰዎች በተለያየ ነገር ይመካሉ። ሰዎች በተለያየ ነገር ትምክህት ያደርጋሉ። እነዚህ ትምክህት የምናደርገው የምንመካባቸው ነገሮች ሁሉ ደግሞ ያልፋሉ፣ ያልቃሉ። መዝሙረ ዳዊት ምዕራፍ 5 ቁጥር 11 ላይ በአንተ የሚታመኑ ሁሉ ግን ደስ ይላቸዋል። ሰዎች በሚያልፈው ነገር መደሰት ሲጀምሩ ደስታቸው ጊዜያዊ ይሆናል። ዳዊት ግን እዚህ ቦታ እንዲህ አለ፣ በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። እነርሱንም ትጠብቃለህ፣ ስምህን የሚወዱ ሁሉ በአንተ ይመካሉ። በእግዚአብሔር የሚደገፉ ሰዎች፣ በእግዚአብሔር የሚመኩ ሰዎች ደስተኛው ነው የሚሆኑት። የእግዚአብሔር ደስታ ኃይላችን ነው ስለሚል እግዚአብሔር በእኛ ውስጥ ሆኖ ስደሰት፣ እኛ በእግዚአብሔር ውስጥ ሆነን ስንደሰት ያ ደስታ ኃይላችን ነው የሚሆን። እዚህ ቦታ ላይ በአንተ የሚታመኑ ሁሉ ደስ ይላቸዋል። በሚያልፈው ነገር፣ በሚጠፋው ነገር፣ በሚቆሸው፣ በሚያረጀው ነገር ሳይሆን በእግዚአብሔር የሚደገፉ ሰዎች ደስተኛ ይሆናል። ምክንያቱም እግዚአብሔር ሁልጊዜ ደስታችን፣ በክርስቶስ ኢየሱስ ደስታ ተሰጥቶናል። የእግዚአብሔር ደስታ፣ የእግዚአብሔር ደስታ ተሰጥቶናል። የእግዚአብሔር ሰላም ተሰጥቶናል። የእግዚአብሔር እረፍት ለዘላለሙ ደስ ይላችኋል። በማን የሚታመኑ? በእግዚአብሔር የሚታመኑ ወገኖች፣ ዛሬ ልናገር የሚፈልገው አንድ ትልቅ አጀንዳ አለ። የምትደሰቱት በክርስቶስ ይሁን፣ የምትመኩት በእግዚአብሔር ይሁን። ፊልጵስዩስ ላይ ስንመለከት ሁልጊዜ በክርስቶስ ኢየሱስ ደስ ይበላችሁ፣ ደግሜም እላለሁ ብሎ አጥብቆ እየተናገረናል። ጳውሎስ ደጋግሞ ሲናገር አንድ ትልቅ ነገር በውስጡ ላለ ማለት ነው። ደግሜም እላለሁ፣ አሁንም እላለሁ በክርስቶስ ደስ ይበላችሁ፣ አሁንም አወራለሁ ደስታችሁ በክርስቶስ ይሁን እያለ ያወራል። ስለዚህ ውድ ወገኖቼ ይህን መልእክት የሚሰሙ ሰዎች አንደኛ ደስታችሁ በክርስቶስ ይሁን፣ ሁለተኛ የምትመኩ እሱ ይሁን። ደስታችሁ እየጨመረ ይሄዳል። በብዙ ነገር ውስጥ ያላችሁ ሰዎች፣ በብዙ ጭንቀት ውስጥ ያላችሁ ሰዎች፣ በብዙ መከራና መንከራታት ውስጥ ያላችሁ ሰዎች በእናንተ ሕይወት ውስጥ እግዚአብሔር አምላክ አንድ ነገር አስቀምጧል። አንድ ነገር፣ ያም ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ ነው። በእናንተ ውስጥ የተቀመጠው ኢየሱስ ክርስቶስ ደስታችሁ ነው፣ ኃይላችሁ ነው፣ ጉልበታችሁ ነው። ስለዚህ ጳውሎስ ሲናገር ሁልጊዜ በጌታ ደስ ይበላችኋል። ዳዊት ደግሞ በአንተ የሚታመኑ ደስ ይላችኋል። በእግዚአብሔር ተደገፉ፣ በእግዚአብሔር ደስታችሁን ጀምሩ። በእግዚአብሔር በውስጣችሁ ላይ ያለው በክርስቶስ ኢየሱስ በተቀበላችሁት መንፈስ ደስታችሁን ጀምሩ። ያ ደስታ በቤታችሁ፣ ያ ደስታ በመንገዳችሁ፣ ያ ደስታ በእናንተ ኑሮ፣ ያ ደስታ፣ ያ በክርስቶስ ኢየሱስ የጀመራችሁት ደስታ መዝሙረ ዳዊት ምዕራፍ 1 ላይ ስትመለከቱ በእግዚአብሔር ሕግ ደስ ይላችኋል፣ ሕጉን በቀንና በሌሊት ያስባሉ። ቁጥር 3 ላይ ግን የሚሰራው ሁሉ ይከናወንለታል። ለምን? የነዚህ ሰዎች ደስታቸው ክርስቶስ ስለሆነ፣ ደስታቸው እግዚአብሔር ስለሆነ፣ ከሰነፍ ሰዎች፣ ከኃጢአተኞች፣ ከዋዘኞች ሰዎች ስለሚለዩ ደስታቸው በእግዚአብሔር ቃል ነው። ሰዎች የእግዚአብሔርን ቃል ማሰብ ሲጀምሩ፣ ሰዎች የእግዚአብሔርን ቃል ማሰላሰል ሲጀምሩ ደስታቸው ይጨምራል። ያም ደስታ ክርስቶስ ኢየሱስ ይባላል። ውድ ወገኖቼና እህቶቼ በክርስቶስ ኢየሱስ ያላችሁ ደስታ ሙሉ እንዲሆን እጸልይላችኋለሁ። በትዳራችሁ መካከል ደስታ ያጣችሁ፣ መስሪያ ቤታችሁ ላይ ደስታ ያጣችሁ፣ በቤታችሁ ላይ ደስታ ያጣችሁ፣ በእናንተ ሕይወት በእናንተ ኑሮ ላይ ደስታ ያጣችሁ ሰዎች አሁን እጸልይላችኋለሁ። በጌታ በኢየሱስ ስም በጭንቅ ውስጥ ያላችሁ ሰዎች፣ በመከራ ውስጥ ያላችሁ ሰዎች፣ ደስታ ጀምራችሁ መንገድ ላይ የቆመባችሁ ሰዎች፣ የያዛችሁት ደስታ የተበተነባችሁ ሰዎች፣ ግራ መጋባት ውስጥ ቁጭ ብላችሁ ሐዘን፣ ግራ መጋባት፣ መራራ አይነት ህይወት ውስጥ ያላችሁ ሰዎች፣ በትዳራችሁ ላይ፣ በመስሪያ ቤታችሁ ላይ፣ በመኖሪያ ቤታችሁ ላይ፣ በምታሳልፉት ጎዳና ላይ፣ በወጣትነታችሁ ላይ፣ ብቻ በተለያየ በምታሳልፉት ነገር ላይ ደስታ ያጣችሁ ሰዎች እጸልያለሁ በኢየሱስ ስም ሰላማችሁ ዛሬ እንዲመለስ እጸልያለሁ። ዛሬ በኢየሱስ ስም እረፍታችሁ እንዲመለስ እጸልያለሁ። ዛሬ የእናንተ የሆነን ደስታ ወደ ቤታችሁ እንዲመለስ፣ ወደ ኑሯችሁ እንዲመለስ፣ እግዚአብሔርን ክብር የሚታዩ ሰዎች፣ የእግዚአብሔርን ኃይል የሚታዩ ሰዎች እንድትሆኑ ጸልይላችኋል። እግዚአብሔር ክብሩን በእናንተ ላይ እንዲገልጥ፣ እግዚአብሔር መንፈሱን በእናንተ ላይ እንዲገልጥ፣ እግዚአብሔር ክብሩን ወደ እናንተ እንዲያመጣ ዛሬ በኢየሱስ ስም እጸልይላችኋል። ከልባችሁ ደስታ የተወሰደባችሁ ሰዎች፣ ከቤታችሁ፣ ከኑሯችሁ፣ ከመንገዳችሁ ደስታ የተወሰደባችሁ ሰዎች በኢየሱስም ደስታ ወደ እናንተ ህይወት ይመለስ። በኢየሱስም እረፍት ወደ ህይወታችሁ ይመለስ። ዛሬ ጀምሮ በክርስቶስ ኢየሱስ መደሰት ጀምር። በክርስቶስ ኢየሱስ መደሰት ጀምር። ደስታ ያገኝህ፣ እረፍት ያገኝህ፣ ሰላም ያገኝህ። ምንጭህን ያደፈረሰ የክፉ እጅ ለዘለዓለም ይሰበር። ተባርካችኋል። ከዚህ ሰዓት ጀምሮ ምልክትና ተአምር ሆኖላችኋል። ይህን ቪዲዮ የምትመለከቱ ሰዎች እግዚአብሔር አምላክ በሕይወታችሁ ላይ አዲስ ነገር ያድርግ። Subscribe በማድረግ ተባረኩ፣ ከፍ በሉ። እግዚአብሔር ይባርካችሁ።